መተሳሰብ መተዛዘን ያለ ነገር ነው። ገባችኋ? መተዛዘን ከሌለ በጣም ነው የሚከብደው። ወላሂ በጣም ያኔ መተዛዘን የሚባል ነገር አለ። አላህ ሱብሓነሁ ወተዓላ ደግሞ አጠይቡ ለጠይባት፣ ጥሩ ለጥሩ መጥፎ ለመጥፎ አይደል ያለው? እና በጣም ነው የሚከብደው። አሁን እነሱ ደግሞ ለማረጋጋት ሞክሩ እንጂ በተለይ እኔ ለዩቱበሮች ነው የነገርኳሉ። በተለይ ዩቱበሮች ለምን ታካብዱ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የዜዶ የአላህ ባሪያ ቤተሰቦች በሙሉ የአላህ እዝነት፣ ራህመት፣ በረከት፣ ረድኤት በእናንተ ላይ ይሁን ብያለሁኝ። ያው ትናንትና ልብስ አጠባ ነበረ፣ እስካሁን ወላ አልደረቁ ማለት ነው። ወደ ቡታጀራ ልሄድ ነበረ ግን ምን ያደርጋል አልደረቁም ማለት ነው። እና እኔ ዛሬ ትንሽ ነገር ስለ እማማ ጨቤ ወይም አባባ ጨቤ ነው። المهم በነገራችን ላይ የማማ ወይም የኢክራም የቢኒ የውስጣቸው የተናገሩት በሚዲያ ላይ ስለሆነ እጅግ በጣም ይከብዳል። ትዳር ማለት ወላሂ እኔ አንድ ጊዜ የተሳሳትኩ ነገር አለ እዚህ ሚዲያ ላይ በመናገሬ ማለት ነው። እና ያንን እኔ የተሳሳትኩትን ነገር እነሱ በመድገማቸው እጅግ በጣም ይከብዳል። ግን ማለት ነው እኛ እነሱ ቤት ሄደን አላየንም። ኢትዮጵያ በሙሉ እማማ ጨቤ እማማ ጨቤ ነው። በቃ ብስሚላ በጣም አካበዳችሁት እንዴ! ሲጀመር ታውቃላችሁ የሳውዲ ትዳር እኮ ማለት ነው የዛሬ ተጋብተው በ2 ቀን የሚፋቱ ነው። ግን በአሁን ሰዓት ደግሞ እዚህ ማለት ነው እዚህ ኢትዮጵያ ላይ ራሱ እንደዚህ እየተከሰተ ነው ያለው እና ብዙ ነገር እያየን ያለ ነው። በትዳር መሀል ደግሞ ምን ያስፈልጋል? ትዕግስት። አሁን ማማ ጨቤ ወይም ኢክራም ምን አለች? እሱ ያጨሳል፣ ይቅማል፣ ብዙ ነገር ያደርጋል ምናምን ብላለች እና ያንን ሱሱ እያወቅሽ ነው ያንን ትዳር የመሰረትሽው። አሁን አንቺም ላይ አልፈርድም፣ እሱም ላይ አልፈርድም። ገባችኋ? ማንም ሰው ላይ አንፈርድም፣ ልንፈርድም ዝግጁ አይደለን። ምክንያቱም የነሱ የውስጣቸው መናገር አቅቷቸው አይደለም። እሱ ወንድ ነው ደግሞ እውነት የሚያጨስ ከሆነ እውነት በቃ እኔ ለሱ ደግፌ ወይም ለሷ ደግፌ አይደለም፣ አላህ ነው የሚያውቀው በመሀላቸው ያለ ነገር ማለት ነው። አሁን አንዳንድ ጊዜ እኛ ማለት ነው በሰው ትዳር መሀል ገብተን የምንበጠብጥ ሰዎች አለ። ከማረጋጋት ይልቅ የምናባብስ ሰዎች። አዎ ቢኒ አጥፍቷል። እውነት ኢክራም በተናገረችው መሰረት አላጠፋም ማለት አልችልም። ምክንያቱም እናት የመሰለ ነገር እሷን ኢክራም ወዶ እናትን መጥላት አይደለም፣ እናትን ወዶ ልጇን መጥላት አይደለም። እዚህ ጋር ትዳር ማለት የእሷን ቤተሰብ እሱ የእሷን ቤተሰብ እንዲያከብር እሷ ደግሞ የእሱን ቤተሰብ ካላከበረ ይሄ ደግሞ ትዳር ብሎ ማለት አይደለም። እያየን ያለነው ነገር ነው። ትዳር ያላችሁ ልጆች ደግሞ ታውቁታላችሁ። አሁን እሷ ተንከባከባቸዋለች የእሱ ቤተሰብ ምናምን ብላለች፣ የማማ ጨቤ እናት ማለት ነው። ማንም ሰው እዚህ ጋር በትዳር ዓለም ውስጥ ማለት ነው ብላለች ኢክራም ራሱ እኔ በትዳሬ መሀል ሰው አላስገባም ብላ ነበረ። ግን በአንድ ነገር ተሳሳተች። እሱ ቀድሞ በማውጣቱ ነው እሷም የተናገረችው። አልፈርድባትም፣ በማንም ሰው አልፈርድም እኔ ሲጀመር ማለት ነው ልፈርድም አልችልም። መተሳሰብ መተዛዘን ያለ ነገር ነው። ገባችኋ? መተዛዘን ከሌለ በጣም ነው የሚከብደው። ወላሂ በጣም ያኔ መተዛዘን የሚባል ነገር አለ። አላህ ሱብሓነሁ ወተዓላ ደግሞ አጠይቡ ለጠይባት፣ ጥሩ ለጥሩ መጥፎ ለመጥፎ አይደል ያለው? እና በጣም ነው የሚከብደው። አሁን እነሱ ደግሞ ለማረጋጋት ሞክሩ እንጂ በተለይ እኔ ለዩቱበሮች ነው የነገርኳሉ። በተለይ ዩቱበሮች ለምን ታካብዱ? አንድ ነገር ካያችሁ ለማረጋጋት ሞክሩ እንጂ ለማካበድ ሌሽ ትሮጣላችሁ። ምሳሌ አሁን በአንድ ሰው የተፈጠረው ነገር ከዚህም በፊት ተናግረናል። አሁንም ግን አንዳንድ ጊዜ አለ ምሳሌ ማለት ነው በራሴ ቢፈጠርስ ብላችሁ ብታስቡ ጥሩ ነው። በራሴ ወይኔ በራሴ ከተፈጠረ ይሄ ነገር ምናምን ብላችሁ አታስቡም?
እርግጠኛን ታስባላችሁ። ይሄ ነገር እኮ በራሴም ሊፈጠር ይችላል ብላችሁ ራሳችሁን ቆም ብላችሁ ማሰብ ማረጋጋት አለባችሁ። አሁን የእማማ ጨቤ ቤተሰቦች እሷ ጋር መጥተው ይደግፋሉ፣ ግን ሄደው እዛ ያሽቃብጣሉ እሱ ጋር ማለት ነው። Comment ላይ ሂዱና ማንበብ ትችላላችሁ። አሁን እውነት እማማ ጨቤ ከደግፋችሁ እማማ ጨቤ ብቻ ደግፉ። ቢኒን ከደግፋችሁ ቢኒን ብቻ ሄዳችሁ ደግፉ። ቁር እና ማለት ነው። ይሄ አንቂት መጥቶባቸው ነው ፈሩ ማለት ነው ዶሮቹ። እና አንዳንድ ጊዜ እኛ ማረጋጋት እንዳለብን ሁላ ማካበድ ምን አመጣው ነው የኔ ጥያቄ። እና እንደ ጥያቄ ነው ያነሳሁት። ይቅርታ አድርጉልኝና ማለት ነው። ቪዲዮ ስላላደረኩት ይቅርታ፣ ትንሽ አሞኛል። እንትን በቃ ምን ልበላችሁ፣ ጅልባም ልበስ ደግሞ እንትን አላለኝም ማለት ነው። እና ውዶቼ እኔ ይሄን ነው ልላችሁ አልችልም። እባካችሁ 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 ተቁላ። ብዙዎቻችሁ እነሱን ለማፋታት የምታረጉት ጥረት እያየሁ ነው። ወይኔ ብስሚላ፣ እኔ እንጃ ወላሂ እኔ ትላንትና ዝም አልኩ። ትላንት ወደ ጀመራችሁ። እኔ ትላንትና አየው ቀኑ ሙሉ እስኪ ይሄ ያቋረጥ። አሁን ደግሞ አንድ ሰው የተናገሩት ማለት ወላሂ በእሷ በአንድ ሰው ወደ አራት ወደ አምስት ቪዲዮ ይሰራባታል። እሷ እውነት የሆዷን ያወጣቸው እውነት ያላት ነገር ሊሆንም ይችላል። ቢኒም ደግሞ ቤት ሰብራብኛለች ምናምን እያለ ነው። ግን አንድ ሰው ትዳር ማለት ተነጋግሮ መፍታት እያለ ሚዲያ ላይ መዘርጋት፣ ወይኔ ብስሚላሂ፣ እኔም ብዘረጋ ትዳሬ እንደዚህ ሊሆን ነው እንዴ? ወይኔ አይደለም ወላሂ በራሴ ሳስበው እውነት ያረቢ የኔም ትዳር እውነት እንደዚህ ይሆናል አይሆንም? በቃ ወይኔ ወላሂ ትላንትና ዛሬ ዋልኩበት ሀሳቡ ማለት ነው። እንዴ እውነት ትዳር ማለት እንደዚህ ነው እንዴ? ትዳር ማለት እንደዚህ ወይኔ ብዙ ብዙ ነገር ወላሂ አልሐምዱሊላህ ረቢል ዓለሚን። እና እውነት ኢክራም በአንድ ጥፋት አለባት። ምክንያቱም ሱሱ እውነት የሚያጨስ የሚቅም ምናምን ሳተገባው በፊት የምታውቁ ከሆነ ማግባት እስከ ጨረሻ አልነበረባትም። የኔ እንትን ነው እንትን ሀሳብ ነው። እና አንድ ሰው እውነት ከደሞ ከእንትን ለመላቀቅ በጣም ብዙ ጊዜ ያስፈልገዋል። ሁሉ ነገር ደግሞ በአንድ ልቀቅ አይባልም። እርግዝና ደግሞ ይክሩዬ ወላሂ እንትን እደግፍሻለሁ፣ ኢክራም እደግፍሻለሁ። ለምን እርግዝና ማለት እጅግ በጣም ነው የሚከብደው። ወይኔ እንዴ እኔ ገና ይኸው 3 ወር ከ2 ሳምንት ሆኖኛል። ግን ማለት ነው ወላሂ ላዚም ወላሂ አላህ ሻሂዴ ነው። እኔ መኝታ እንትን ለኝቼ ያለው ብላችሁ አታምኑኝም። ምክንያቱም እኔ እንኳን የእሱን ጠረን ይቅርና ማለት ነው በቃ የማንም ሰው ጠረን እንትን ይለኛል፣ ያስቸግረኛል። እንደገና አሁንም ቤት የተሰራ ምግብ አልበላም እስከ ጭራሹ ማለት ነው። እስከ ጭራሹ ከእናቴ ቤት ነው ወጥቼ የምመጣው፣ ወይም ጎረቤት ራሱ የሚሸተኝ ምግብ ሄጄ እበላለሁ። እኔ ችግር የለብኝም። ነገር ግን ሲጃራ ምናምን ወይኔ እንኳን ሲጃራ ይቅርና እኔ እንጀራ ፊት ለፊቴ ላይ እንዳበሉ ብዬ የምከለከልበት ጊዜ ሰዓትም አለ። ወላሂ እርግዝና ማለት እጅግ በጣም ከባድ ነው። እውነት ለመጀመሪያ ጊዜ ከሆነማ ደግሞ ፊዳ ነው የምትበሉት። እኔ ደግሞ ወላሂ የሐኪም ቤት ደረጃ ያደረሰኝ ነገር ነው እየነገርኳቸው ያለሁት። እና እኔ እንጀራ ሽታ ታውቃላችሁ፣ እንጀራ የሚበላ ምግብ ነው አይደለ? አስጠላኝ የሚባል ነገር የለም። እኔ ሽታው ሲበሉ ወደዛ አድርጉ ነው የምላቸው። በቃ ምግብ የምንሆነ እሸት ከሌለ በቃ ውዬ አድራለሁ። እሸት የበቆሎ ከሌለ ባቄላ ምናምን ከሌለ ውዬ አድራለሁ እኔ በቃ ይሄ ነው የኔ ምግብ ማለት ነው። ሽታ ምናምን በእርግዝና በኩል የሚፈጠር ነገር እጅግ በጣም ከባድ ነው። ይክሩዬ እረዳሻለሁ። ግን እንደዚህ ብሎኛል፣ እንደዚህ አድርጓል፣ ከእናቴ እንደለያይ አድርጎናል ምናምን በጣም ይከብዳል። ብቻ አላህ ሱብሓነሁ ወተዓላ ሁላችንም ጊዜ እና ቀልባችን ይስጣችን። መልካም ቆይታ። Share ና like አትርሱ።